እየሰማሁሽ ነው
እኮ እኔ አሁን ምንም
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ ዛሬ ደግሞ ሀይሚ ሐኪም ቤት ገብታለች። ሀይሚ እንግዲህ ሐኪም ቤት የገባችው ራሷን ስታ ነው ማለት ነው። ያው ብዙ ጊዜ audience ኦች የራሳቸውን የሆነ ግምት እየሰጡ ነው። እሱ ምንድነው በብሩኬ የተነሳ እንደሆነ፣ ብሩኬ ዱባይ ስለሄደ፣ ሄዶም ደግሞ በቃ ቻው ሳይላት ስለሄደ እና እዛም ሄዶ በሰጠው ምላሽ ማለት ለምን እንደዚህ እንዳለቀሽ አላቅም፣ ነገር ግን መልካም ሰው ነሽ፣ መልካም ህይወት እንዲገጥምሽ እመኛለሁ ብሎ ነበረ። ምናልባትም የእሱ ንግግር ሊሆን ይችላል እንደዚህ በብስጭት ራሷን አስቶ ሐኪም ቤት የከተታት ብለው የሚያስቡ ተመልካቾች አሉ ማለት ነው። ነገር ግን እሷን የሚንከባከቧት ነርሶች እንደተናገሩት ከሆነ ሀይሚ ራሷን ስቶ ሐኪም ቤት ያስገባት ጉዳይ በቂ እረፍት ያለማግኘት፣ የደም ማነስ እና የመጨናነቅ ወይም depression ነው ብለዋል ማለት ነው። እና በነገራችን ላይ እነዚህ በሽታዎች ራሱ እንደ ቀላል እንዳታዋቸው ማለት ነው። Depression ማለት በጣም ማንም ህመማችሁን የማያውቅላችሁ ግን እናንተን በጣም የሚጎዳችሁ ነገር ነው ማለት ነው። መጨነቅ ማለት ነው። እና በጣም እንደዚህ የብቸኝነት ስሜት ይሰማችኋል፣ ይከፋችኋል፣ ይደብራችኋል፣ ብዙ ነገር ይጨንቃችኋል ማለት ነው። ይሄ ደግሞ ሆርሞናችንን ከማዛባትም ጨምሮ ብዙ ነገር ጉዳትን ያደርስብናል ማለት ነው። ሌላው ደግሞ ምንድነው? በቂ እረፍት አለማድረግ፣ በቂ እረፍት አለማግኘት ማለት ነው። በነገራችን ላይ እንቅልፍ ራሱ በቂ እንቅልፍ ማተኙ ከሆነ ይመስለኛል በሳይንሱ አንድ ሰው በቀን 8 ሰዓት መተኛት አለበት ይባላል። ያ ምንድን ነው? በቂ እረፍት ማታደርጉ ከሆነ፣ ጥሩ እንቅልፍ የማተኙ ከሆነ በእንቅልፍ ጊዜ ከውስጣችን የሚመነጭ ሆርሞን አለ። ያ ማለት ደግሞ በእንቅልፍ ሰዓት የሚመነጭ ነው። ያ ነገር ደግሞ በቂ እንቅልፍ ካልተኛን ያ ነገር አይመረትም። ያ ማለት ደግሞ የመርሳት ችግርን አንስቶ ጨምሮ ማለት ነው ብዙ ችግሮችን በላያችን ላይ ወይንም በጤናችን ላይ ያስከስትብናል ማለት ነው። ብዙ ጊዜ የማዳም ቅመሞች በዚህ አንታማም አይደለ? እንቅልፍ ብዙ አንተኛም። ምክንያቱም እስከ 8 ሰዓት ምናምን ስራ ብንጨርስ ከዛ ደግሞ ስልካችንን ሳንይዝ ሳናይ አናድርም ማለት ነው። ስለዛ ስራ እንኳን ጨርሰን አምሽተን እንኳን ስልካችንን አናስቀምጥም ማለት ነው። ያ ማለት ትንሽ ከተኛም በኋላ ድጋሚ ደግሞ እንነሳለን። በተለይ የሚማሩ ልጆች ካላችሁ ድጋሚ ትነሳላችሁ ማለት ነው። ያ ማለት የአንድ ቀን ከሆነ ችግር የለውም፣ ግን ነገም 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 ሲደጋገም ሰውነታችን እየተዛባ ይሄዳል ማለት ነው። ለዛ ችግር ያመጣል። ገብቷችኋል? የድብርት፣ የራስ ምታት፣ የብዙ ብዙ ነገር ያመጣል ማለት ነው። እና በነገራችን ላይ እንቅልፍ አለመተኛት ማለት ቀላል ነገር አይደለም ማለት ነው። ሌላው ደግሞ ምንድን ነው? የደም ማነስ ነው። ደም ማነስ እንግዲህ ሀይሜ ደም ማነስም አለባት ብለዋል ማለት ነው ነርሶቹ፣ እሷን የሚንከባከቧት ነርሶች ደም ማነስም እንዳለባት ተናግረዋል። ደም ማነስ ደግሞ የሚመጣው ያው በቂ ምግብ አለመብላት፣ በቂ ፈሳሽ አለመውሰድ ማለት ነው። ስለዚህ እንግዲህ ባለፈው ደግሞ አይታችሁ እንደሆነ ጋሼ ራሱ ማለት አባቷ ጋሼ ሲናገሩ ነበርና አንቺ ልጅ አዲስ አበባ ከገባሽ በጣም እየከሳሽብኝ ነው፣ ምግብ አበይም ወይ ሰውነትሽ ድሮም ቀጫጫ ነሽ፣ ግን አሁንም ደግሞ ባሰብሽ እና እንደው አዲስ አበባ አንትተሽ እዚሁ ቡታጅራ የእናትሽን እንጀራ እየበላሽ ይሻል ነበረ እና ብሶብሻል፣ ምግብ አበሉም ወይ ምናምን እያለ ሲናገራት ነበረ ማለት ነው። እና በጣም ከሳሽ እያላት ነበረ። እንግዲህ አንደኛውም ደግሞ የደም ማነስና በቂ ረፍት አለማግኘት ነው ተብላለች ማለት ነው። እና ሀይሚዬ ተሽሎሽ በሰላም እንደምትወጭ ተስፋ እናደርጋለን። ሁሉ ነገር ለበጎ ነው። ግን እረፍት አድርጊ፣ በቂ እንቅልፍ ተኚ፣ ፈሳሽ ነገሮችን በደንብ ውሰጂ፣ ውሃ፣ እንደገና ደግሞ ደም ማነስ ከሆነ ሚሪንዳ፣ ቬንቶ ምናምን ተጠቀሚ ማለት ነው። ይሄ ደግሞ ቶሎ ደምሽን ይሞላልሻል ማለት ነው። ብሩኬ ግን ደግሞ እንደዚህ አይተሃት በሷ መጨከን የለብህም ማለት ነው። እርግጠኛ ነኝ ይቺ ልጅ በአንተ ምክንያት የሆነ ነገር ብትሆን አንተ ራስህ ጥሩ አትሆንም ማለት ነው። ህይወትህ ይመሰቃቀላል። ምክንያቱም የጥፋተኝነት ስሜት መሰማቱ አይቀርም ማለት ነው። ስለዚህ ከህይወቷ እንኳን መውጣት ብትፈልግ በዚህ መልኩ አይደለም። በቃ የራስሽን life ኑሪ፣ በቃ ይመችሽ ምናምን አይደለም ማለት እንደምትወድህ ካወቀች በዚህ አይነት አይደለም ከህይወቷ መውጣት ራሱ ከፈለክ የምትወጣው በስርዓት ቀስ እያልክ እያስረዳህ ምናምን ምናምን ነው እንጂ በአንዴ ብድግ ብለህ እንደዚህ አይነት ንግግር መናገር ተገቢ ነው ብዬ አላስብም። ሲቀጥል ደግሞ ስለ ሀይሚ ጥሩነት ብዙ ጊዜ ትናገራለህ። ስለዚህ ከጥፋቷ አይበልጥም እንትኗ ማለት ነው፣ ከመልካምነቷ አይበልጥም ጥፋቷ። ስለዚህ እንደዛ የምትወዳት ከሆነ የምትወድህ ከሆነ chance ብትሰጣትና ብትታረቁ ጥሩ ነው ብዬ አስባለሁ። በእርግጥ እኔ ጥሩ ነው አይደለም ለማለትም አልደፍርም። ምክንያቱም ምርጫው ያንተ ነው። እኔ ስላልኩህ አትሆንም፣ እኔ ስላላልኩህም አትሆንም ማለት ነው። ስለዚህ ግን አንዳንዴ ቆም ብለን ብናስብ አሪፍ ነው ማለት ነው። ምክንያቱም አለ አይደለ ምናልባት ዝነኛ ስትሆኑ ታዋቂ የሆናችሁ ስትመጡ ማለት ነው ፈላጊያችሁ ሊበዛ ይችላል፣ አድናቂያችሁ ሊበዛ ይችላል እና የነበራችሁበትን እንትን በቃ normal ነው አላ ብላችሁ ታስቡ ትችላላችሁ። ማለት ከተሳካ ተሳካ፣ ካልተሳካ የራሱ ጉዳይ ልትል ትችላለህ። ነገር ግን ሀይሚ ማለት ከመጀመሪያ ጀምራ አብራህ የሰራች ናት። በእርግጥ እናንተ ተፈላልጋችሁ አብራችሁ መስራት ባትፈልጉም አብራችሁ መስራት ከጀመራችሁ ወዲህ ግን በጣም ደስ የሚል የ couple style ነው ያላችሁ ማለት ነው። እኛም እሱን ነገር ከእናንተ ላይ ማጣት አንፈልግም። አብራችሁ ብትሰሩና አብራችሁ ሆናችሁ ብናያችሁ በጣም ነው ደስ የሚለን ማለት ነው። አንተ አልፈልግም ካልክ እንግዲህ በግድ ይዘን አናመጣህም። ነገር ግን ባትመጣም በስርዓት ልታወራት ይገባል ማለት ነው። እንዳይከፋት እንዳይሰማት ብዙ ነገር ከጎኗ ልትቆም ይገባል። እርግጠኛ ነኝ የእሷን ሐኪም ቤት መግባት ራሱ አይተህ ምን እንደሚሰማህ አላቅም። ምክንያቱም ትናንትና ከትናንት ወዲያ ኤርፖርት ላይ አንተ ቻው ሳትላት መጥተህ እንደዛ ስታለቅስ አይተህ ሀይሚ በጣም አሳዝነሽኛል፣ በእኔ ምክንያት ያ ሁሉ እንባ ስለፈሰሰሽ አልክ ማለት ነው። ዛሬ ደግሞ እንደዚህ faint ነቅላ ሐኪም ቤት ገብታ ምን ልትል እንደምትችል አላውቅም። መልስህን መስማት እፈልጋለሁ። በነገራችን ላይ ምን እንደሚል ማወቅ እፈልጋለሁ። ምክንያቱም እንባዋ ካሳሰበህ እንደዚህ ራሷን ጥላ faint ነቅላ ሐኪም ቤት ገብታለች ማለት ነው። እንግዲህ ይቅርታ ብለህ ትመለሳለህ ወይስ አሁንም ለምን faint እንደነቀልሽ ሊገባኝ አልቻለም ትላለህ ማለት ነው። እኔ እሱን ነገር ከአንተ ምን እንደምትል እየጠበቅኩ ነው ማለት ነው። እና እንደዚህ ባይሆን ቢያንስ እስከምትመጣ እንኳን መደዋወል አለብህ። ይቅርታ መባባል ካለባችሁ የግድ መምጣት አይጠበቅብህም። ካለህበት ቦታ ሆነህ በስልክ ይቅርታዋን ወይንም ይቅርታ እንድትልህ እድል መስጠት አለብህ ማለት ነው። ለማንኛውም ሀይሚዬ ራስሽን ጠብቂ። ስራ ምንም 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 ከአንቺ ጤና አይበልጥም። መጀመሪያ ራስን መጠበቅ ይቀድማል። መጀመሪያ ጤና ይቀድማል። ጤና ካላችሁ ምንም ማድረግ ትችላላችሁ። ነገር ግን ጤናችሁን አታችሁ ብዙ ነገር ቢኖራችሁ ያለ ጤና ምንም ማድረግ አትችሉም። ተነስታችሁ የሆነ ቦታ ራሱ መሄድ አትችሉም። ስለዚህ መጀመሪያ የሰው ልጅ መኖር አለበት። አላማውን ለመኖር መኖር አለበት። የፈለገውን ለማድረግ መኖር አለበት። ስለዚህ ለመኖር ደግሞ ለመኖር የሚያስፈልጉ ነገሮችን ማሟላት አለብን ማለት ነው። ስለዚህ የሰው ልጅ ራሱን መጠበቅ አለበት እና ሀይሚዬ ከዚህ በኋላ በቂ እረፍት ማድረግ አለብሽ። እንዳልኩሽ ፈሳሽ ነገሮችን ውሰጂ፣ ራስሽን ጠብቂ። ፈጣሪ ደግሞ የሚሳነው ነገር የለም። ተሽሎሽ እንደምትወጭም ተስፋ እናደርጋለን ማለት ነው። ብሩኬ ግን please please ቢያንስ አናግራት፣ ቢያንስ ደውለህ አናግራት። ምናልባት የጥፋተኝነት ስሜት ተሰምቷት ሊሆን ይችላል። መዋሸቷም በጣም ስለተሰማት ይቅርታ ሳትል ስለወጣህም ሊሆን ስለሚችል ምናልባት ምክንያቱ አንተም ልትሆን ትችላለህ። ስለዚህ በአንተ ምክንያት ደግሞ እንደዚህ ሰው ከታመመ ለአንተም መልሶ የጥፋተኛነት ስሜት መሰማቱ አይቀርምና ይቅርታ በላት ማለት ነው። ይቅርታ በላት። የዋሸችም ደግሞ አንተን ላለማጣት ነው። ስለዚህ ቢያንስ በዚህ በሚለው ተረዳ። በእርግጥ ዋሽቶ ሰውን አለማጣት መሞከር ጥሩ ነው እያልኩኝ አይደለም። ነገር ግን በቃ አለፈ አለፈ። ስለዚህ በቃ ይቅርታ ተባብላችሁ life ኣችሁን ብትኖሩ ደስ ይለናል ማለት ነው። ለማንኛውም ሀይሚዬ።